ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። ከአዲስ አበባ ውጪ ባሉ ብዙ ከተሞች ያየናቸው መሻሻሎች የተለያዩ አማራጮች እንዳሉን የሚያሳዩ ናቸው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። አብን የግብፁን ፕሬዝዳንት ማስጠንቀቂያ አወገዘ። 150 የሸኔ አባላት በተደረገላቸው የሰላም ጥሪ መሠረት በሰላማዊ መንገድ እጅ ሰጡ። በጅማ ከተማ ውስጥ በሕገ ወጥ መንገድ ሲጓጓዝ የነበረ 36 በርሜል ቤንዚን በቁጥጥር ስር ዋለ። ትራምፕና ፑቲን በአላስካ ለ3 ሰዓታት ያህል ቢወያዩም ስምምነት ላይ እንዳልደረሱ ተገለጸ። በቻይና የአንዲት ሴት ጽንስን እስኪወለድ ድረስ የሚሸከም አንድሮይድ ሮቦት መሰራቱ ተነገረ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ከአዲስ አበባ ውጭ ባሉ ከተሞች ያየናቸው መሻሻሎች የተለያዩ አማራጮች እንዳሉን የሚያሳዩ ናቸው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ከአዲስ አበባ ውጭ ባሉ ብዙ ከተሞች ያየናቸው መሻሻሎች የተለያዩ አማራጮች እንዳሉን የሚያሳዩ፣ ያልተጠቀምንባቸውን አቅሞቻችንን የሚገልጡ ናቸው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው ባሰፈሩት መረጃ አርባ ምንጭ በተፈጥሮ ስሪቷ ውብ ናት። በከተማዋ እየተካሄዱ ያሉ የልማት ስራዎችን በቅርቡ በጎበኘንባቸው ወቅት የገበታ ለትውልድ ፕሮጀክትን ተመልክተናል ብለዋል። ይህ ስራ በመጠነ ርዕዩ ግዙፍ በመሆኑ አርባ ምንጭ ታላላቅ ጉባኤዎችን እንድታስተናግድ ያስችላታልም ብለዋል። ከዚህ ቀደም ከነበረን ምልከታ ሰፋ ብሎ የተከናወነው የኩልፎ ወንዝ ዳርቻ ልማት ለከተማዋ ልዩ መልኮች ተጨማሪ ገጽታ ፈጥሯል ሲሉም ገልጸዋል። ወደ አርባ ምንጭ ጫካ አዳዲስ የመግቢያ መንገዶች የተሰሩ መሆናቸውን ገልጸው ለተራሮቹ፣ ለውሃና ለከባቢ ደኖች መዳረሻ በር እንደሆኑም አመላክተዋል። እነዚህና ሌሎች ከአዲስ አበባ ውጪ ባሉ ብዙ ከተሞች ያየናቸው መሻሻሎች የተለያዩ አማራጮች እንዳሉን የሚያሳዩ፣ ያልተጠቀምንባቸውን አቅሞቻችንን የሚገልጡ ናቸው ሲሉም ጠቁመዋል። ይህ እድገት በጋራ ጥረቶቻችን ታላላቅ ነገሮችን እንደምናሳካ የሚያመለክት ግልጽ ምልክት ነው ሲሉም ገልጸዋል። አብን የግብፁን ፕሬዝዳንት ማስጠንቀቂያ አወገዘ።
የአማራ ብሔራዊ ንቅናቄ አብን የግብፁ ፕሬዝዳንት አልሲሲ ግብፅ በናይል ወንዝ ላይ አለኝ የምትለውን የውሃ ድርሻ አሳልፋ እንደማትሰጥና በዓለም አቀፉ ሕግ ያላትን መብት ተጠቅማ ማናቸውንም እርምጃ እንደምትወስድ ከሰሞኑ የሰጡትን ማስጠንቀቂያ ትላንት ባወጣው መግለጫ አውግዞታል። አብን መንግስት ለታላቁ ህዳሴ ግድብ ደህንነት ህዝቡ ያለውን ድጋፍ እንዲያስተባብር፣ የውስጥ ግጭቶችን በንግግር እንዲፈታና በሉዓላዊነት ላይ የሚቃጡ ስጋቶችን በጥብቅ እንዲከታተልና እንዲያጋልጥም አሳስበዋል። ህዝቡ ግድቡን ከወገንተኛ ፖለቲካ፣ ከውስጣዊ ልዩነቶች ወይም ከግጭቶች በላይ መሆኑን እንዲገነዘብም ፓርቲው አሳስበዋል። አብን መንግስት የውጭ አካላት በአገሪቱ ላይ በሚፈጥሩት ስጋት ዙሪያ ግልጽና ወቅታዊ መረጃ እንዲሰጥም በመግለጫው ጠቁመዋል። 150 የሸኔ አባላት በተደረገላቸው የሰላም ጥሪ መሰረት በሰላማዊ መንገድ እጅ ሰጡ። የደቡብ እዝ ኮር ግዳጅ እየተወጣበት በሚገኘው ምዕራብ ጉጂ ዞን 150 የሸኔ አባላት የተደረገላቸውን የሰላም ጥሪ በመቀበል በሰላማዊ መንገድ እጅ ሰጥተዋል። የደቡብ እዝ ኮር ምክትል አዛዥ ለኦፕሬሽናል ኮሎኔል አብዲ ልዑል፣ የምዕራብ ጉጂ ዞን አስተዳዳሪ አቶ አዶላ ሂርጳዬ፣ የዞንና የወረዳ አመራሮች፣ የተለያዩ የህብረተሰብ ክፍሎች እጅ ለሰጡ የሸኔ አባላት አቀባበል አድርገውላቸዋል። የኮሩ ምክትል አዛዥ ለኦፕሬሽናል ኮሎኔል አብዲ ልዑልና የምዕራብ ጉጂ ዞን አስተዳዳሪ አዶላ ሂርጳዬ በሰላማዊ መንገድ እጅ የሰጡ የሸኔ አባላት ሰላም መርጠውና የሰላም ጥሪውን ተቀብለው መግባታቸው ትክክለኛ አማራጭ መሆኑን ጠቁመው በቀጣይ ለሰላም መስራት እንደሚገባቸው አመላክተዋል። በሰላማዊ መንገድ የገቡት የሸኔ አባላትም እስካሁን ድረስ በሀገርና በሕዝብ ላይ ለፈጸሙት ያልተገባ ድርጊት መጸጸታቸውን ገልጸው ከእንግዲህ ሰላምን የማስቀደም ስራ እንደሚሰሩና ለሰላም እንደሚቆሙ ተናግረዋል። በዕለቱ የዞንና የወረዳ እንዲሁም የሰራዊቱ አመራሮች፣ አባገዳዎች፣ የአካባቢው ነዋሪዎችም ተገኝተዋል። ትራምፕና ፑቲን በአላስካ ለ3 ሰዓታት ያደረጉት ውይይት ስምምነት ላይ ሳይደርስ እንደቀረ ተገለጸ። በጉጉት ሲጠበቅ የነበረው ስብሰባ በጣም ውጤታማ እንደነበር ሁለቱም ወገኖች መግለጻቸውን ሮይተርስ ዘግቧል። ትራምፕ ከፑቲን ጋር በሰጡት የጋራ ጋዜጣዊ መግለጫ ላይ ብዙ ብዙ የተስማማንባቸው ነገሮች አሉ፣ ጥቂት ትልልቅ ጉዳዮችን ግን ገና ሙሉ በሙሉ ባንፈታም አንዳንድ እድገት አሳይተናል። ስለዚህ ስምምነት እስኪደረስ ድረስ ስምምነት የለም ብለዋል። ትራምፕና ፑቲን ለጋዜጠኞች ለጥቂት ደቂቃዎች መግለጫ ሰጥተው ጥያቄዎችን ግን አልመለሱም። ትራምፕ ከመጀመሪያው ጀምሮ ግባቸው በ80 ዓመታት ውስጥ በአውሮፓ እጅግ ገዳይ በሆነው በዚህ ግጭት ውስጥ የተኩስ አቁም እንዲኖር መፍጠር እንደነበር ገልጸው ነበር። ፑቲን በሰጡት አጭር አስተያየት ዩክሬንና አውሮፓውያን አጋሮቿ የአሜሪካ ሩሲያ ድርድርን ውጤት እንደሚቀበሉ ተስፋ እንደሚያደርጉ ገልጸው መፍትሄ ለማምጣት እየተደረገ ያለውን እድገት እንዳያደናቅፉ አስጠንቅቀዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ደግሞ ቭላዲሚር ፑቲንና ዶናልድ ትራምፕ ከጋዜጠኞች ጥያቄዎችን ላለመመለስ የወሰኑት በጋራ ጋዜጣዊ መግለጫቸው ላይ በቂ መግለጫ ስለሰጡ ነው ብለዋል። ፑቲንና ትራምፕ ከአላስካው ስብሰባ በኋላ በሰጡት የጋራ ጋዜጣዊ መግለጫ ላይ ግንኙነታቸውንና በሁለቱ ሀገራት መካከል ሊኖር የሚችለውን ትብብር አመስግነዋል። ነገር ግን እንደ ተኩስ አቁም ወይም የግዛት ስምምነት ያሉ ወሳኝ የሆኑ ጉዳዮችን አላነሱም። በቻይና የአንዲት ሴት ጽንስን እስኪወለድ ድረስ የሚሸከም አንድሮይድ ሮቦት መሰራቱ ተነገረ። ጽንሱ አስፈላጊ የሆኑ ንጥረ ነገሮችን በሙሉ በሚያገኝበት ሰው ሰራሽ ማህፀን ውስጥ በእምብርት ገመድና በአምኒዮቲክ ፈሳሽ አምሳያ ውስጥ ይቆያል። የመጀመሪያዎቹ እንደዚህ ያሉ ሮቦቶች በቀጣይ ዓመት እንደሚለቀቁ ቃል የተገባ ሲሆን የመነሻ ዋጋውም ወደ 14,000 የአሜሪካ ዶላር ይሆናል ተብሎ ይገመታል። ኢትዮጵያ የአፍሪካ ነፃ የንግድ ቀጣናን ለመተግበር ረዥም ጊዜ ሲጠበቅ የነበረውን ደንብ አወጣች። ኢትዮጵያ የአፍሪካ አህጉራዊ ነፃ የንግድ ቀጣና ስምምነትን በይፋ ለመተግበር የሚያስችል ደንብ ማውጣቷን አስታውቃለች። በሚኒስትሮች ምክር ቤት የወጣው ደንብ ቁጥር 574/2017 ከአባል ሀገራት ወደ ኢትዮጵያ በሚገቡ ዕቃዎች ላይ የሚደረገውን የጉምሩክ ቀረጥ ቅነሳን በዝርዝር አስቀምጧል።
በነጋሪት ጋዜጣ በታተመው ደንብ መሰረት ዕቃዎች በሦስት ምድቦች የተከፈሉ ሲሆን ከ90% በላይ የሚሆኑ ዕቃዎች በ10 ዓመት ውስጥ ቀስ በቀስ እየቀነሱ በመሄድ ሙሉ በሙሉ ከቀረጥ ነፃ ይሆናሉ። ሌላው የምድብ ለ ዕቃዎች ከ7% አይበልጡም። እነሱም ከ2026 ጀምሮ በ8 ዓመታት ውስጥ ከቀረጥ ነፃ ይሆናሉ። የንግድ ቀጣናዊ ትስስር ሚኒስቴር የአፍሪካ ነፃ የንግድ ቀጣና ታሪፍ ሰንጠረዥ ተፈጻሚ የሚሆንባቸውን አባል ሀገራት የሚገልጽ ሲሆን የገንዘብ ሚኒስቴር ደግሞ የዕቃዎችን ምድብ የመለየትና የማስተካከል ስልጣን ተሰጥቶታል። በተጨማሪም የኢትዮጵያ ጉምሩክ ኮሚሽን ለዕቃዎች የስሪት ሀገራት ምስክር ወረቀት ይሰጣል። ይህ ደንብ ከነሐሴ 2017 ዓ.ም ጀምሮ ተግባራዊ የተደረገ ሲሆን የኢትዮጵያ ንግድ ከሌሎች የአፍሪካ ሀገራት ጋር ይበልጥ እንዲቀላቀልና አዲስ የንግድ ዕድሎችን እንደሚፈጥር ይጠበቃል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።